ዓለም አቀፉ የወንጀል ችሎት የእስር ማዘዣውን የቆረጠባቸው ሁለቱ ከፍተኛ የሩሲያ ወታደራዊ ባለሥልጣናት እስከ ቅርብ ጊዜ ድረስ የሩሲያ መከላከያ ሚኒስትር የነበሩት ሰርጌይ ሾይጉና የሩሲያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ሆኖ በማገልገል ላይ ያሉት ጄኔራል ቫለሪ ጌራሲሞቭ ናቸው። ዋና መቀመጫውን ዘሄግ ኔዘርላንድስ ያደረገው ዓለም አቀፍ የወንጀል ችሎት እንደሚለው ከሆነም በሁለቱ ከፍተኛ የሩሲያ የመከላከያ ባለስልጣናት ላይ የክስ ማዘዣውን የቆረጠው ከዩክሬን ጦርነት ጋር በተገናኘ የጦር ወንጀልና በሰብአዊነት ላይ ወንጀል ሳያስፈጽሙ አልቀረም በሚል መነሻ ነው። ክስ ለመመስረት የእስር ማዘዣ ማውጣት ያስፈለገውም በዚሁ ምክንያት ነው መባሉን ቢቢሲን ጨምሮ ሌሎች ሚዲያዎች እየዘገቡት ይገኛሉ። የቢቢሲዋ ላውራ ጎዚ የዓለም አቀፉ ችሎት ዳኞች የተናገሩትን ጠቅሳ እንደዘገበችው ሁለቱ የሩሲያ ከፍተኛ ባለስልጣናት በተናጠል ተጠያቂ የሚያደርጓቸውን የጦርና በሰብአዊነት ላይ የተፈጸሙ ወንጀሎችን መምራታቸው ነው። የእስር ትዕዛዙን የቆረጡት ዳኞች እንዳሉት ሀቻምና በጥቅምትና አምና በመጋቢት በዩክሬን ሲቪሎችን ኢላማ ያደረጉ ጥቃቶች እንዲፈጸሙ ሁለቱ የሩሲያ ባለሥልጣናት በቀጥታ ትዕዛዝ አስተላልፈዋል። ዓለም አቀፉ የወንጀል ችሎት በሩሲያ መከላከያ ኃይል ጠቅላይ ኤታማዦር ሹም ጄኔራል ጌራሲሞቭና እስካለፈው ወር ድረስ መከላከያ ሚኒስትር በነበሩት ሰርጌይ ሾይጉ ላይ ጣቴን ቀሰርኩባቸው ያለባቸውን ተጨማሪ ምክንያቶችን መስጠቱም አልቀረም። በተለይም ይላል የአይሲሲ ማብራሪያ፣ የዩክሬን የኤሌክትሪክ መሠረተ ልማቶች በሚሳኤል ጥቃት እንዲፈጸምባቸው ቀጥታ ትዕዛዝ አውርደዋል። ችሎቱ ከሁለቱ ከፍተኛ ወታደራዊ ባለስልጣናት በተጨማሪ የልጆች መብቶችን በተመለከተ የሚስተር ቭላዲሚር ፑቲን ፕሬዝዳንታዊ ኮሚሽነር ሆኖ በማገልገል ላይ ያሉት ማሪያ ቤሎቫም የአይሲሲ እስር ማዘዣ የተቆረጠባቸው መሆኑን አስታውሷል። ከወራት በፊት ዓለም አቀፉ የወንጀል ችሎት በተለይ በእነዚህ ከፍተኛ የሩሲያ ወታደራዊ ባለስልጣናት ላይ የእስር ማዘዣ ማውጣቱ እንደሚጠበቀውም ዩክሬንን አስደስቷል። ፕሬዝዳንት ቮሎዲሚር ዜሌንስኪ የአይሲሲ ውሳኔ አሉ፣ ሩሲያ በዜጎቻችን ላይ ለፈጸመችው ወንጀል መጠየቋ እንደማይቀር ያሳየ ነው። ዜሌንስኪ ቀጠሉ። እያንዳንዷን ወንጀል ያቀዱ የፈጸሙ ሁሉ ፍትህ ፊት መቆማቸው እንደማይቀር ሊያውቁት ይገባል። ተፈርዶባቸው እንደምናይም ተስፋ እናደርጋለን ነው ያሉት። ቮሎዲሚር ዜሌንስኪ ይህን ይበሉ እንጂ ዓለም አቀፉ የወንጀል ችሎት ጣቱን በሩሲያ ባለስልጣናት ላይ ይቀስር እንጂ በጦርነቱ በሩሲያ በራሷ ላይ ስለደረሰው ጉዳት፣ ስለተጎዱ ሲቪሎችና ሲቪል መሰረተ ልማቶች ግን አንዳችም የተጠቀሰ ነገር አለመኖሩ አይሲሲ ምን ያህል አድሏዊ ተቋም እንደሆነ ፍንትው አድርጎ የሚያሳይ ነው እየተባለም ነው። የዘሄጉ ችሎት በባለስልጣናቷ ላይ የእስር ማዘዣ ማውጣቱን ተከትሎ ከሞስኮ በኩል ምላሽ በመንጸባረቅ ላይ ይገኛል። የሩሲያ ደህንነት ምክር ቤት በሰጠው ምላሽ አይሲሲ የቆረጠውን የእስር ማዘዣ ረብ የለሽ ብሎታል። በሀገራችን ሩሲያ ላይ እየተካሄደ ያለ የባለብዙ ቅርንጫፍ ድቃይ አንድ አካል ነው ሲልም ነው የገለጸው። ሩሲያም ሆነች ዩክሬን የዓለም አቀፉ ወንጀል ችሎት አባላት አይደሉም። ይህም ቢሆን ኪየቭ የችሎቱን ውሳኔ በጽኑ ደግፋለች። ከዩክሬን ተነባቢ ጋዜጦች አንዱ ኪየቭ ፖስት ባሰፈረው ዘገባም የአይሲሲ ውሳኔ ያን ያህል ትርጉም ያለው ለውጥ በሩሲያ ላይ ያስከትላል ተብሎ አይገመትም። ዓለም አቀፉ የወንጀል ችሎት ተዘውትሮ በሚጠራበት የእንግሊዝኛው አህጽሮተ ስያሜው አይሲሲ 124 ፈራሚ አባል ሀገራት አሉት። ችሎቱ እንዲህ ያሉ የእስር ማዘዣዎችንና መሰል ውሳኔዎችን ቢያስተላልፍም ይህን ተፈጻሚ ማድረግ የሚያስችል የራሱ የሆነ ተቋማዊ አሰራር ግን የለውም። ፈራሚ አባል ሀገራቱም ጣሊያን ውስጥ በአንድ ወቅት አንድ ተጨማሪ ስምምነት ላይ ደርሰዋል። ያ የሮም ትክል፣ የሮም ስምምነት የሚሉት ውላቸው እንደሚለው ከሆነ ታዲያም በጦር ወንጀል አሊያም በሰብአዊነት ላይ በሚፈጸሙ ወንጀሎች የሚፈለግ ማንኛውም ሰው ወደ ግዛታቸው ከገባ በቁጥጥር ስር አውለው ለአይሲሲ ያስረክባሉ። ስለዚህም የእስር ማዘዣው የወጣባቸው የሩሲያ ባለሥልጣናት ወደ እነዚህ የአይሲሲ አባል ወደሆኑ ሀገራት ከመሄድ ቢታቀቡ ነው። ከወራት በፊት ዓለም አቀፉ የወንጀል ችሎት በእስራኤልና ሐማስ መሪዎች ላይ የእስር ማዘዣ በተመሳሳይ ለማውጣት መወሰኑ የሚታወስ ነው።
ያን ውሳኔ እንደ አውሮፓ ህብረት ያሉ ምዕራባውያን እንደተቀበሉት በወቅቱ ተሰምቷል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ጆሴፍ ቦሬል በዚያን ጊዜ ሰጥተውት በነበረ መግለጫ የወንጀል ችሎቱን ስራዎች ማክበር እንዲሁም ለውሳኔዎቹ ተፈጻሚነት የችሎቱ አባል ሀገራት ግዴታ አለባቸው ብለውም እንደነበር የሚታወስ ነው። ይህ በእንዲህ እንዳለ የሩሲያና የአሜሪካ መከላከያ ሚኒስትሮች ትናንት መነጋገራቸው ተሰምቷል። የሩሲያ መከላከያ ሚኒስትር አንድሬ ቤሎሶቭና የአሜሪካው አቻቸው ሎይድ ኦስቲን በስልክ ስለመወያየታቸው ስፑትኒክ ዘግቧል። ከፔንታጎን በኩል የወጣ መግለጫ እንዳለው ከሆነም ሁለቱ ሚኒስትሮች በሩሲያ ዩክሬን ጦርነት ጉዳዮች ዙሪያ መክረዋል። በሩሲያና አሜሪካ መከላከያ ኃይሎች መካከልም አስፈላጊ የግንኙነት መረቦች ሊቀጥሉ እንደሚገባ ተወያይተዋል። ይሁንና ዓለም አቀፉ ችሎት በሩሲያ ባለሥልጣናት ላይ ስላወጣው የእስር ማዘዣ ጉዳይ ተነጋግረው እንደሁ የተባለ ነገር የለም።